ሰላም ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። እንዴት ነበሩ? ስራ፣ ጤና ሁሉ ሰላም? በእኔ እግዚአብሔር ይመስገን ሁሉ ሰላም ነው። በየትኛውም ዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን ወንድሞቼ፣ ውድ ኤርትራውያን እና ወንድሞቼ በያላችሁበት እግዚአብሔር ይጠብቃችሁ፣ ከክፉ ነገር ሰውራችሁ፣ ሰላማችሁ ብዝት ትርፍርፍ ያድርግልኝ። እግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ፣ ውድ የዩቲዩብ ቻናል ቤተሰቦች ሆናችሁ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ሁሌ የምለቀው እንዲደርሳችሁ በቅንነት subscribe አድርጉ እያልኩኝ በአክብሮት እጠይቃለሁ። በግዴታ ሳይሆን በውዴታ ነው። ከዚህ በመቀጠል አንድ ግጥም አለኝ። የሀገራችን ያለችበትን ታውቃላችሁ ሁላችሁም እና የሺን ግጥም ከሱ ላይ የወሰድኩት ነውና የውስጤን ስሜት ይገልጽልኛል ብዬ ስላሰብኩ ነው። ያው ታውቃላችሁ ህጻናቶች እየታረዱ ነውና የግጥሜ ርዕስ አትውለጂኝማ ይላል። አትውለጂኝማ የሀገሬ ሰላም ዳግም ተመልሶ፣ በሳቅ ካልተተካ የእናቶቼ ለቅሶ፣ ጨቅላ ህጻናቶች ቦርቀው ካልወጡ፣ ከጭንቀት ፍርሃት ከሀሳብ ካልወጡ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠግምሽ። በከንቱ የሚፈሰው የሰው እንባና ደም ላይወርድ ታብሶ መፍሰሱ እስኪያቆም፣ እታች ላይ የሚሰማው ዋይታ አግኝቶ ሰሚ እስኪነሳ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠግምሽ። አማራ፣ ኦሮሞ፣ ደቡብና ትግሬ ገደለው ሰቀለው የሚባለው ወሬ ከሀገሬ ሲጸዳ የዘር የጎጥ እድፍ፣ የዘር የጎጥ እድፍ እስኪበስል ህዝቡ ይህ ጉድ እስከሚያልፍ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠግምሽ። ከልዩነት ወጥቶ በአንድነት የሚያምን፣ ለእምዬ ኢትዮጵያ ሰላም የሚያሰፍን ትውልድ እስኪበቅል ሰውነት የገባው፣ አትውለጂኝማ አስቀምጪኝ ከሆድሽ። ሳድግ የምሰማው ኮርተሽ የምትነግሪኝ ታሪክ እስከሚኖር ለእኔ የምታወርሺኝ አደራሽን በቃ እማዬ አትውለጂኝ ይላል። ይቅርታ። ሰው መሆኔ ቀርቶ ችግኝ ባረገኝ፣ ተቆረጠ ሲሉ ቀድመህ እንድትገኝ፣ ልክ እንደ ችግኙ እኔንም ትከለኝ፣ እንግዲህ ካደራ ስር ሰደህ ቅበረኝ። ሁሉን አድራጊ የበላዩ ዳኛ፣ ህመማችን ጸንቶ ላክልን መዳኛ፣ በክፋት ተነክረን ጨቅይተን በበደል እጅግ ቆሽሸናል፣ ስራ ሆኗል መግደል። እባክህ አንድዬ በማያልቅ እዝነት በምህረትህ አጽዳን፣ ሰውነት አልብሰን አውሬነቱ ይብቃ። ተበዳይ ተገፍቶ ግፈኛን በማክበር ጊዜ ማሽቃበጠ ለገዳይ በማበር፣ ዝናቡም ዘነበ በጋውም አለቀ፣ ዘራቸውን ዝሩ የእኛ ዘር አለቀ ይላል። እውነት እውነት እየሆነ ያለው እንግዲህ ሁላችንም የምናውቀው ነገር ነው። ይህን ካልኩኝ ይበቃኛል። አበረታቱኝ። መልካምነት ዋጋ ከሌለው፣ ክፍያ ከሌለው ለምን እኛ ሰዎች ታዲያ ክፉ እንሆናለን? በምድር የምናደርገው መልካም ነገር በሰማይ ደግሞ ይከፈለናል ይላል ልጅ ማለት ነው። እና በዚች ምድር ላይ ይሄ ከንቱ ዓለም ነው። በዚች ምድር ላይ እስከምንኖር መልካም ነገር ሰርተን ለላይኛው ቤታችን ስንቅ የሚሆን ነገር ማዘጋጀት አለብን ማለት ነው። ገዳይም ይጠየቃል፣ ሟችም ፍርዱን ያገኛል በእግዚአብሔር ዘንድ ማለት ነው። ገዳይም በዛው በእግዚአብሔር ዘንድ ይጠየቃል። አንዳንዴ ግርም ይለኛል፣ ሰው ስንባል ሞትን የማንጠየቅ የሚመስለን፣ እኔ በፊት እንደዛ ነበር የማስበው። እድሜ ለስደት ብዙ ነገር እንዳውቅ አድርጎኛል ማለት ነው። አንድ ሰው እኮ ሞተ ነበር የማስበው ማለት ነው። ዳግመኛ ተነስተን የምንጠየቅ ጥያቄ የምንቀርብ አይመስለኝም። ስለ እውነት ልነግራችሁ አይደለም። ነገር ግን ስደት እኔ በሀገራችን ይሄ ወያኔ እንደዚህ ነው ክሌ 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 በተአምር አላውቅም። ስለ እውነት ልነግራችሁ ልጅነትን ያስታውሰኝ አላውቅም። እድሜ ለስደት ስደት ላይ ከመጣን በቃ ሁሉ ነገር እንድናውቅ አድርጎናል ማለት ነው። እና ገዳዮች ትጠየቃላችሁ፣ 1000 ዓመት አትኖሩም ለማለት ያክል ነው። የሰው ልጅ የምንሞትበትና የምንጠራበትን ሰዓት አናውቅም። የትና የት ቦታ እንደምንሞት፣ ህይወታችን እንደምታልፍ፣ በምን ምክንያት ህይወታችን እንደምታልፍ አናውቅምና ገዳዮቹ ሰከን በሉ፣ ሟቾቹም እረፍት ስጧቸው፣ ተንፈስ ይበሉ ነው። ከዚህ በላይ ማለት አልፈልግም። እና ሞተው እንደማይጠየቁ እኛ ከፈጣሪ በላይ ነው የሚያስቡ ብዙ ብዙ አሉ ማለት ነው። እና ማሰብ ሰው ናቸው ግን እንደ ሰው ማሰብ የተሳናቸው ብዙዎች አሉ። ንጹሐኑ ግን ያለ ምክንያት ያለቁ የሞቱ ህጻናቶች፣ እኔ እንጃ ብቻ ዞሮ ዞሮ አሁን ያለንበት ዘመን ያስፈራል ብዬ ነው የማስበው። ሁላችንም እኔ እንጃ አላውቅም። እኔ አሁን አንዳንዴ ሳስበው ሰራው አልሰራው ነገ ላይ ምን ይፈጠራል ብዬ እንዳስብ እያደረገኝ ያለው እንጂ ይልቁኑ ከዚህ ካሉበት ሀገር ሄጄ ለንስሐ በቃ ንስሐ ገብቼ የመጣውን ነገር ለመቀበል እንደዚህ አይነት ነገር ውስጥ የሚቀረጸው። ቤት ኖረኝ ብር ኖረኝ I don't care፣ እኔ ምንም አይታየኝም በዚች ሰዓት ውስጥ ማለት ነው። አሁን ባለንበት ዘመን ላይ ኖረንም አልኖረንም ወደፊት የሚፈጠረው ምን እንደሚሆን ስለማናውቅ እኔ እንጃ አላውቅም። በቃ ሁሉ ነገር ተገለባብጧል ማለት ይቻላል። ሁላችሁም እንደምትሆኑ እርግጠኛ ነኝ። የምናየው፣ የምንሰማው፣ የምናየው ነገር ሁላችንም ውስጣችን ተረብሿልና ሀገራችን ሰላም ያደርግልን። የንጹሐን ሕዝብ ሞት ይብቃ። እግዚአብሔር እውነት ለመናገር ወይ ፍረድ ወይ ውረድ ያስብላል አንዳንድ ጊዜ። በእርግጥ ከባድ ነው መናገር ቢሆንም ግን አንዳንዴ ችግሮቹ ጫን ያለ ሲሆን ብዙ ነገር እንድታስቡና እንድትመኙ ወይም ደግሞ ያን ነገር እንድትናገሩ ያደርጋችኋል ያላሰባችሁት ነገር ማለት ነው። እና ይሄን ብቻ ካልኩ ይበቃኛል። ይሄ ግጥም እኔ አሁን ህጻናቶች እርጉዝም ሆነው እኔ ይቅርብኝ፣ እንደው እኔ ሁላችሁም ስለምታውቁ ስለሆነ መድገም አይጠበቅብኝም። ዞሮ ዞሮ እግዚአብሔር እመቤቴ ድንግል ማርያም በዘርፋፋ ቀሚሷ የአስራት ሀገሯን ትጠብቅልን፣ ከተጋረጠባት ችግር ሁሉ ነጻ ታውጣልን። በእውነቱ እስከ ዛሬ ድረስ ኢትዮጵያ የኖረችው በሰው ኃይል አይደለም፣ በሰው ድጋፍ አይደለም፣ በእግዚአብሔር ኃይል። አሁንም በእግዚአብሔር ሁላችንም በፈጣሪያችን ካመንን ኢትዮጵያ ምንም እንደማትሆን ተስፋ አለን። ግን ብዙ ሰው ሊያልቅ ይችላል። ግን እልቂቱም ሆነ ረብሻው ባጭሩ ቢያደርግልን መለመን በጸሎት ሁላችንም ወደ ፈጣሪያችን መመለስ አለብን ብዬ ነው የማስበው። ጭፈራውም ዳንሱም ሌላ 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 ነገሩም ይቅርና ወደ ፈጣሪ ቀልባችንን መመለስ፣ ወደ ፈጣሪያችን ማዞር አለብን ብዬ አምናለሁ። ሰላም ሁኑልኝ። መልካም ውሎ ተመኘሁኝ። መልካም መልካም ውሎ ተመኘሁኝ። ሰላም ሁኑልኝ። ቻው ቻው።